2030ን እያያችሁ ነው የምትገኙት። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እኛም ከእናንተ ጋር ጥሩ ጊዜ እያሳለፍን ያለ ነው። አሁን ወደ መወያየት ወደ መነጋገር ነው የምናልፈው። ትራስ እንግዶቿን ይዛ እየጠበቀችን ነው። ስለምንድን ነው የምትነጋገረው? አልነገረችኝም። አብረን እናየዋለን። ጥሩ ጊዜ ነው የምናሳልፈው። መልካም ቆይታ።
እያያችሁ ያላችሁት 2030 ነው። በ2030 pod ፕሮግራማችን ላይ ነው የምንገኘው። ዛሬ ደግሞ የምንወያይበት ርዕስ ወደ ትዳር ከመግባታችን በፊት ልናደርጋቸው የሚገቡ ዝግጅቶች ላይ ነው የምናወራው። እዚህ ባለትዳሮችን ጋብዣለሁ። አዲስ ሙሽሮች ናቸው። ዳግማዊና ረዳይት ይባላሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆያችሁን።
እንኳን ምን ደስ አላችሁ ነው የሚባለው። ገና የቅርብ ሙሽሮች ስለሆናችሁ።
የቅርብ ስለሆነ
እንዴት ነው ትዳር?
በጣም ደስ ይላል።
እግዚአብሔር ይመስገን በጣም ደስ ይላል። በጣም
አውፍረሽዋል አይደለ?
በደንብ አታየውም?
ተመችቶታል።
ሞላ ሞላ አድርጌ
ሞላ አድርገሻል። እሱም እንደዛው አንቺም ያስታውቃል ትዳር እንደተስማማችሁ።
በጣም ቆንጆ ነው።
ከትዳር በፊት የነበረ ዝግጅት ላይ ነው ዛሬ የምናወራው። እስቲ ማለት አሁን ወደ ትዳር ገና መግባታችሁ ነው፣ ግን መጀመሪያ ባወቅኩት ኖሮ ብላችሁ የምትመኙትን ወይም የምታስቡትን ከዛ አሁን ደግሞ የደረሳችሁበትን ነው የምትነግሩኝ። ከማን ልጀምር?
ከሳቸው
Ladies first።
እሺ ከአንቺ እንጀምር።
ያው ብዙ ትዳር ከባድ ነገር ነው። ያው ከባድ የሚሆነው ግን የተሰጠን ኃላፊነት ነው እንጂ አብሮ መኖሩ ሳይሆን፣ ያው ወደ ሚስትነት ስንመጣ እንደ relationship ሳይሆን የሚስትነት ኃላፊነት አለ፣ የቤት ውስጥ ኃላፊነት አለ፣ ከዛ ደግሞ የውጭው ስራ ኃላፊነት አለ እና እሱ ትንሽ ይከብዳል እና ያንን ነገር ቀድሜ ባውቀው ብዬ አስባለሁ።
Okay፣ ቀድሜ ባውቀው ብለሽ የምትመኘው ነገር እሱ ነው።
አዎ።
እሺ
ቀደሜ ብዬ የማውቀው እንትን ነው። I think እኔ ትንሽ ለብቻዬ ኖሬያለሁ። ትንሽ ባይሆንም አንድ 4 ዓመት ከምናምን ብቻዬን ኖሬያለሁ እና ያው ከዛ ብቻሽን ስትኖሪ ደግሞ የምታበጂው የሆነ የራስሽ የሆነ boundary አለ፣ የሆነ የራስሽ የምታሰምሪው መስመር አለ።
okay።
ሲርብሽ ድንገት ተነስተሽ ልትበይ ትችያለሽ። ብታረፍጂ ማታ ብታመሺ እንደ ስራሽ እንደ ልብሽ ነው የምትንቀሳቀሽው። እና ከዛ እንደ መጽሐፍ ቅዱስም ደግሞ አንድ ሰው ወንድ ሲሆንና ባል ሲሆን የራሱ የሆነ ልዩነት አላቸው።
Yes.
የዛን የባልነትን ከማንበብ በተጨማሪ እዛ መጽሐፍ ቅዱስ ላይ ከተጻፈው ከማንበብ በተጨማሪ መኖርን ያንን ነገር ቀድመሽ አይምሮሽ ላይ ካልሳልሽው፣ አይምሮሽ ላይ ካላመጣሽው በጣም ከባድ ነው የሚሆነው። እና ከብዶን ሳይሆን ግን እየኖርሽ አይደለም የምታየው፣ እየኖርሽ አይደለም ነገሮች የምትሰሪው።
Yes.
እና አስቀድሜ እንደ ላጤነቴ እንደማልኖረው ያን ነገር ባቀው ጥሩ ነበር።
ስለዚህ ያው አንተ ደግሞ እንግዲህ ነፃነትን አለ አይደለ ትንሽ control ወይ ደግሞ ኃላፊነት እንደሚሰማው ሰው ትንሽ ያዝ እንደምትደረግ ነበር ያላወቀው።
እሷና
ስራችሁ ምንድን ነው? አብራችሁ የምትወጡበት የምትውሉበት ስራ አንድ አይነት ስራ ነው የምንሰራው ስላልሽኝ።
አንድ አይነት እንትን profession ኣችን አንድ አይነት ነው።
እሺ
ተናገሪ ታይኛለሽ።
ያው እሱ photographer ነው፣ በዛውም editor ነው። እኔ ደግሞ video editing ላይ ነው ያለሁት። በጣም አሪፍ ነው።
ፎቶ ማንሳት ነው መወደው መነሳት አልወድም ስትል ነበርና የሰርግ ፎቶና ቪዲዮአችሁን እያየሁት ነበረ።
አዎ
በግድ ነው የተነሱት።
እንትን ነው ያው ካሜራማን ትሆኚና ከዛ ካሜራውን ማየት ስላለብሽ ብቻ ወይ assist ወይ አጠገብሽ ያለ ሰው ሰጪና light check ይደረግብሻል። በዚህ ብዙ post ኦቼ ኢንስታግራም ላይ ብዙ post ኦቼ light check ሲደረግ የተነሱ ፎቶዎች ናቸው እንጂ purposely የምነሳው ፎቶ የለም። በጣም ነው የሚጨንቀኝ። ያው ሰርግ ሲሆን ግዴታ ነው፣
ግዴታ ነው፣
አማራጭ የለም።
እውነት ነው። እሺ ወደ ሀሳባችን እንመለስና ዝግጅት እናደርጋለን አይደል? ያው ወደ ትዳር ከመግባት በፊት እና እስኪ ምን ምን አይነት ዝግጅት አደረጋችሁ? ላላገቡ ወጣቶች ገና ለምናገባ ደግሞ እንድንዘጋጅበት እንድትነግሩን በስነ ልቦና ሊሆን ይችላል፣ በሀሳባችሁ የሀሳብ ራሱ መዘጋጀት ያስፈልገዋል። Financially ም በተለያዩ ነገሮች ላይ ታወራላችሁ ብዬ አስባለሁ እና እንዴት ነበረ ዝግጅቱ?
እሺ ምን መሰለሽ more of ህይወታችን እኔም እሷም እግዚአብሔር ረዳንና ብዙ ነገራችን የምንለጥፈው ጌታ ላይ ነው። አይደለም ወደ ትዳር ልንገባ ይቅርና ወደ relation ልንገባ ስንል በደንብ ጸልየንበት የራሳችንን ጊዜ ከጌታ ጋር ወስደንበት፣ ምክንያቱም ህይወታችን ላይ የምናስቀድመው መሪ አለ። ያ መሪ ካልመራን ባዶ ነው የምንሆነው። ስለዚህ መሪያችንን አስቀድመን ነው የምንቀጥለው። ስለዚህ ብዙ ነገሮቻችን ላይ እሱ ነው የሚቀድመው። ስንወጣም እሱ ነው፣ ስንገባም እሱ ነው፣ ህይወታችን ላይ እሱ ነው ስለዚህ መሪያችን እሱና እሱ ብቻ ስለሆነ ወደ relation ስንገባ ራሱ የየራሳችን ጊዜ ወስደናል። ያው እንደ ጓደኛ ታወሪያለሽ፣ ትውውቃችን ትንሽ ረዘም ይላል። ወደዛ ትገቢያለሽ። ከዛ ያን ነገር እኔ ጋም እሷ ጋም ስሜቱ ሲመጣ ሰው አይደለም ስጋ አለ። ስለዚህ ያንን ነገር ያዛረግንና አወራንበት። እንደዚህ እንደዚህ የተሰማኝ ነው፣ እንዴት ነው ነገሩ ምናምናም ትንሽ የተጠያየቀ ነገር የለም፣ ግን ወደዛ ነገር አወራንበትና
Okay፣ አልተጠያየቃችሁም ነው?
አልተጠያየቅም።
አልተጠያየቅንም።
እኔ እኮ ይሄ ነው የማይገባኝ እኮ። እንዴት ነው ሰው ሳይጠያየቅ? እሺ መቼ ነው turning point ኡ መቼ ነው የተጀመረው?
Confession ነው የነበረው እንጂ።
አልተጠያየቅንም sense ዝም ብለን ዘው ብለን ሳይሆን የሆነ part ላይ ትገቢና እንደዚህ እኮ አለኝ ስትይ እኔ ጋርም እኮ አለ ትባባይ የለ እሱ ነው እንጂ obvious ነው አንዱ ሰው መጀመር አለበት ግዴታ።
Feeling ኡን okay እኮ
ስለዚህ እዛሽ part ጋር እኔ ነኝ ያመጣሁት ሀሳቡን።
okay
እኔ እኮ እወድሻለሁ አለ። አዎ አልኩ።
እኔም እወድሃለሁ አልሽ። ከዛ በዛው
ከዛ እኔም እኮ እወድሃለሁ አልኩ።
ከዛ በኋላ ነው እንዲሁም ብዙ ነገሮች official ማድረግ የጀመርነው እንጂ በጣም secret ነበር። የምንገናኘው በውጪ ነው፣ ስንደዋወል በውጪ ነው ምናምን ምናምን። ከዛ በኋላ ነገሮች የመጡት።
ስለዚህ ወደ ዝግጅት ውስጥ እሺ እንዴት ገባችሁ?
ያው የመጀመሪያው emotionally ነው። ራሴን like ከአንድ ሰው ጋር ለመኖር የሚቆም ነገር ስላልሆነ አይምሮሽን ready ማድረግ አለብሽ። Anytime የምትወጪበት ነገር አይደለም። ሁሌ በቃ ዘላለም አብረሽ የምንኖሪበት ህይወት ነው እና ያው mentally በደንብ ራሳችንን አዘጋጀን። ከሱ የሚጠበቁትን ነገሮች ማሟላት እንዳለበት፣ ከኔ የሚጠበቁብኝን ነገሮች ማሟላት እንዳለብን በደንብ አወራን። ያው ከዛ በኋላ ደግሞ ወደ financial ትገቢያለሽ። Financially ያው በደንብ እግዚአብሔር ረድቶናል። እኛ ካሰብነው በላይ ነው ብዙ ነገሮቻችን የሆኑት እና ያው ሁለታችንም መስራት አለብሽ። ለትዳር ያው ሁለቱም መስራት አለባቸው። ግን ያው ገንዘብ በቂ ነው አትይም። ቤት ስላለ መኪና ስላለ next step ደግሞ ታስቢያለሽ እና ያው ገንዘብ በቂ ነው አይባልም፣ ግን ደግሞ በገንዘብ ብቻ ማትኖሪ። ስለዚህ ያው ወጣቶችን የምንለው ያላችሁ ይበቃችኋል፣ የሚያኖራችሁ ከሆነ በቃ አለቀ።
ለመጋባት እናንተ በምን አይነት ፋይናንስ ላይ ነበራችሁ? ወይም ደግሞ ይሄ የነበራችሁበት መጀመሪያ ልክ ወደ ትዳር ስትገቡ የነበረውን ነገር እስኪ ንገሪ።
ያን ያህል እንትን ብለን ምናምን አልነበረም።
ምን ያክል?
To be honest ሰርግም ስናስብ በጣም ትንሽ ነገር ነበር ያሰብነው። ካሰብነው በላይ ሆነ። እንዳልኩሽ በቃ ባለን ነገር ነበረ initial አድርገን የተነሳ ነው። በቃ church ውስጥ ፕሮግራም ማድረግ ስላለብን ግዴታ የቸርቹን ፕሮግራም፣ ከዛ ደግሞ የማይቀረው ነገር ቤት ነው። ቤታችንን አዘገጃጀን።
እስቲ ያወራችሁባቸው ጉዳዮች ላይ እሱን እሱን እናንሳ። በምን በምን ላይ አውርታችኋል? እንደዚህ እንዳታረገኝ ወይ እንደዚህ እንዳታረጊኝ ምናምን ብላችሁ ያወራችሁት ነገር ካለ። ከጾታችን በላይ ብዙ የተለያየ የሚያደርገን ነገር አለ አይደለ? ባህሪያችን፣ emotion ኣችን፣ ብዙ ነገራችን understand የምናደርግበት መንገድ ነገሮችን አንተ የምትሰማውና የምትረዳውና እኔ የምሰማው አንድ አይደለም አረዳዳችን፣ እና ያ ነገር conflict ለመፈጠሩ ምክንያት ሊሆን ይችላል። እና እስቲ እንደዚህ አይነት ነገር ላይ ካወራችሁ እሱን ንገሩኝ። ልጆች ላይ ምናምን እንደዚህ አይነት ነገሮች ላይ አላወራችሁም?
ልጆች ላይ በደንብ።
Boundary ላይ?
ልጅ አሁንም አከራካሪ ነው እኛ ጋር።
Okay፣ እሺ ንገሩኝ፣ ምንድን ነው?
አሁን ሰው ኧረ ልትለኝ ነው። እኔ አራት ለመውለድ ሁለት adopt ማድረግ እፈልጋለሁ። ስድስት ልጅ ማለት ነው።
Okay፣ እሺ ምን ጉድ ነው ግን?
ሙሉ የእንትን ይሄ ምንድን የሚባለው የመረብ ኳስ team እኛ ቤት ውስጥ ማለት ነው ስድስት ልጅ።
እሺ አንተስ ምንድን ነው የምታስበው?
እኔ ደግሞ ሁለት እንወልዳለን። ሁለት adopt ላይ ሁለታችን ነው አዲስ የመጣ
ሁለታችንም ያለን።
ተስማምታችሁ?
አዎ፣ ድሮም የነበረ ሀሳብ ነው።
Okay እውነት?
እሷ ጋርም ድሮም የነበረ አውላለሁ።
አዎ ደስ ይላል።
ሁለት ትወልዳለሁ፣ ሁለት adopt አደርጋለሁ እላለሁ። እሷ ግን አራት ከባድ ነው።
አራት ትወልዳለህ። አብረሽ ስለኖርሽ ብቻ ሁሉንም ነገር አንድ ላይ አታደርጊም። ለየብቻ የምታደርጊያቸው activity ዎች አሉና እሱን እሱን በደንብ አውርተናል። ያው ስለ ልጅ ግን እንቀጥላለን።
እያየ ነው ቀጣ በጣም
ከንክኗታል ይሄ ጉዳይ።
አይ በደንብ።
ሁሌ ይሄ issue ሲነሳ እንደዚህ ነው የምትለው እሷ እናየዋለን ትለኛለች።
እስኪ ቆይ።
በጣም ደስ ይላል። እስካሁን ባነሳናቸው issue ዎች እኔ ብዙ ነገር ወስጃለሁ። ወደ ሌላኛው ሀሳቤ ሲሄድ red flag ነበራችሁ ወይ? እሱስ ላይ አውርታችኋል ወይ? እንዴት ነው?
ነገሮች የምታየው መጀመሪያ ከራስሽ አንጻር አይደለ? እኔ ስናደድ አውቀዋለሁ ራሴን ምን ልሆን እንደምችል እና
ምንድን ነው የምትሆነው?
ተነስቶ ይወጣል።
Okay ያስፈራራሃል እኮ።
እቃ ስለሚመጣ።
አይ አባባሌ ያው ሰው ነሽ ወይ ኃይለ ቃል ትናገሪያለሽ ወይ ምናምን ምናምን እና አሁን እኔ በምናደድበት ሰዓት የኔን emotion እሷ በምን ነው የምትረዳኝ?
Okay
ብዙ ጊዜ ብዙ ጊዜ ሳይሆን almost ከእሷ በፊት በነበረኝ relation መጀመሪያ የማየ የነበረው እሱን ስለነበር እሷ ጋር የሚያመጣው ያንን ነገር ነው እና ስናደድ በጣም ተናጋሪ ነኝ። በጣም ነው የምናገር፣ ማለት ምንድን ነው የሚባለው፣ በጣም ነው የማወራው። እና እሷ ጋር ይሄ ነገር acceptance አለ ወይ ብዬ መጣሁ። ያን ነገር check ሳደርግ የኔ ሚስት ደግሞ ንግግር አትችልም። በመታት ነው የሚቀላት። እጄን አንስቼባት አላውቅም፣ ወደፊትም አላነሳባትም። ግን emotion ይገባሽ የለ፣ በጣም ኃይለ ቃል ከምናገራት ምቱ ይቀላታል እሷ።
Okay.
ስለዚህ ያንን ነገር በምንድነው handle ማድረግ የምችለው? Red flag እዛ ጋር ከሆነ እኔ ወይ ደግሞ እሷ ጋር ማጣው ይሄ ነገር ከሆነ እኔ ጋር ማድረግ ያለብኝ ነገር ምንድን ነው?
ስለዚህ ይሄ የእሷ red flag ነበር ማለት ነው። እሺ፣ እንዴት አስተካከል?
የሚጮህብኝ ሰው ምናምን አልችልም። ተነስቼ ትቼሽ ነው ሄደው፣ አልችልም።
ስለዚህ የእሷን red flag አንተ እንዴት አስተካከል?
ስለዚህ የእሷን red flag ላለማለፍ የእሷን ያንን ነገር ላለማለፍ እኔ ጋር ምን አይነት ነገር አመጣው? ስናደድ ተነስቼ እወጣለሁ። 5 ደቂቃም 10 ደቂቃም ወይ ልዞር እችላለሁ፣ የሆነ ነገር ላደርግ፣ ከዛ እመለሳለሁ።
Okay። ከዛ ታወሩበታላችሁ።
አዎ፣ ንግግር ላይ እንኳን ጎበዝ ነኝ I think።
ጎበዝ ነቁጽ ይባልና meeting ይደረጋል። ምንድን ነው?
ውይይት
አዎ።
ግዴታ ነው በንግግር በጣም።
እሱ በጣም አሪፍ ነው። ስትናደድ ወይም ስሜታዊ ስትሆን አትናገር የሚባል አባባል ራሱ አለ። ማንኛውም ሰው ተናዶ ጥሩ ነገር ሊናገር አይችልም። አንተ ብቻ አይደለህም። የተናደደ ሰው አላ ጥሩ መልስ ላይመልስልህ ይችላል። ስለዚህ ከዚህ አለማውራት ይሻላል።
አዎ፣ ትልቁ ነገር ብዬ የማስበው ይሄ ነው፣ ንግግር።
መነጋገራችሁ፣ communication።
ስለዚህ የኔ red flag ሳይሆን ብዙ ጊዜ I think አሁን ከጥያቄው አንጻር የኔ red flag ሳይሆን የእሷን red flag ላለማለፍ፣ የእሷን comfort ከመጠበቅ አንጻር ብዙ ነገሮችን ሳደርግ የነበረው።
ያንተ ግን ምን ነበር?
እሱ disrespect አይችልም።
Okay፣ እስቲ የእሱን ደግሞ አንቺ ተናገሪለት።
እኔ ልናገርልህ እንጂ
አዎ አዎ አዎ።
እንዲህ ይሻላል I think።
እሱ እንደዛ ነው። Disrespect አይፈልግም። በስራው ነገር የሚመጣበት ሰው አይፈልግም።
Okay።
Special ደግሞ መንፈሳዊ life ላይ በጣም በጣም strict ነው እና የሆነ እንድትገቢበት አይፈልግም። እሱ ከባዱ red flag ኡ ይመስለኛል። የኔን already አዎ።
ስለዚህ accept አድርገሽለታል ነው። ምን አይነት ሚስት ናት?
ኦ፣ የኔ ሚስት
ያለቅሳል።
አልችልም by the way።
እውነት?
አዎ፣ በህይወቴ ሁለት ነገር ነው የሚያስለቅሰኝ፣ ስለ ኢየሱስ ሳወራና ስለ ሚስቴ ሳወራ።
እውነት?
ሶፍት ካለሽ ላውራ። ምንድን ነው መሰለሽ፣ እንዲሁም አሁን ካገባችኝ በኋላ አገልግሎቶች ላይ አብራኝ መሄድ ጀመረች። ይኸውልሽ
ስሜቴ የሆን ጀመረ። እውይ ደስ ስትሉ እስከዚህ ድረስ ከደረሰ።
እውነት አልችልም። ስለ ሚስቴ ከባድ፣ ስለ family ካወራሁ በጣም ብዙ ስለምንሄድ፣ ግን ብዙ ያጣሁባቸውን ነገሮች ያገኙባት ሚስቴ ናት። በጣም ብዙ መታቀፍ ሲያምረኝ የምታቅፈኝ እሷ ናት። የሚሰማኝ ሰው ስፈልግ የምትሰማኝ እሷ ናት። Even if አገልግሎት አለኝ ብዬ ከነገርኳት እሑድ ካለኝ ቅዳሜ ከቤት አትወጣም። ሙሉ ቀን ስትጸልይ ነው የምትውለው።
እውይ።
ሙሉ ቀን ስራ ካለባት ስራዋን ትታ አረ እንዳትባሪ የራሳቸው ጉዳይ ነው የምትለኝ። እና ለእኔ ሚስቴ ለእኔ ሴት ነሽ ነው የምላት ብዙ ጊዜ። መጽሐፍ ቅዱስ ያለችው ሴት፣ ለአዳም የተገባችው ሴት አይደል? ለአብርሃም በትዕግስቱ ጊዜ አብራ የነበረችው ሴት ለእኔ እንደዛ ናት ሚስቴ። እና ሴቴ ነሽ ነው የምላት ብዙ ጊዜ። እና ሚስቴ በስመ አብ
በጣም እድለኛ ነሽ በነገራችን ላይ።
በጣም።
በጣም እውነት በቃ አልኩሽ፣ ብዙ ሰው እምባዬን አያውቀውም። ታውቃለሽ ሚስቴ ስለ እሷ ማውራት ከጀመርኩኝና ኢየሱስ ማለት እኮ ብዬ ማውራት ከጀመርኩ አልችልም። በጣም ስስ ጎኔ እሱ በጣም። እና ሚስቴ ሚስት ብቻ አይደለችም እህትም ናት እንደሚባለው ሳይሆን real life ነው የምልሽ። ማለት ከተጋባን ሳይሆን relation ላይ እያለሁ ብቻዬን በነበርኩበት ሰዓት የነበራትን supportive አውቀዋለሁ። ለእኔ የነበራትን ነገር ምንም ነገር ነው የምተው፣ ሁለቴ አታስብም። እማ ነው የምላት። እማ እኮ ይሄ ነገር አልተመቸኝም ካልኳት ኧረ አልተመቸም እሺ ማምላት ስቃ ታልፋለች። ነገ አላይባትም። ከልብስ ደረጃ ነው የምልሽ። እንደ ቀልድ ላወራው እችላለሁ። እንደ ቀልዱ ይሄ ነገር አይመቸኝም ካልኳት በቃ እሷ ጋር አባ አይመቸውም፣ በቃ አይመቸውም። እና ሚስቴ ከጌታ የተሰጠችኝ በረከቶቼን መጠቅለያ አድርጎ ነው የሰጠኝ ጌታ።
በስመ አብ የሚገርም ቃል ነው ደግሞ
እውነት
Engagement ኡ ላይ እሱ ብሎታል።
እውነት።
እውነት። ይቅርታ እንግዲህ በጣም ስሜታዊ ስላደረግኩ።
ያው ብዙ ነገር ብላችሁኛል። እንደ አዲስ ተጋቢ አይደለም፣ እንደውም ብዙ ነገር እንግዲህ relationship ላይ አሳልፋችኋል ብዬ አስባለሁኝ፣ ወይም ብዙ ዝግጅት አድርጋችኋል ብዬ አስባለሁ። ለዛም ነው ይሄንንም ለማውራት ነው የተገናኘነው። እና እስቲ ከዛ በፊት ካደረጋችኋቸው ዝግጅቶች ውስጥ የሆነ ስለ ትዳር ስልጠና የወሰዳችሁበት ወይ ደግሞ በመንፈሳዊም ሊሆን ይችላል፣ ወደ ትዳር ሰው ከመግባቱ በፊት የሆነ ኮርስ ነገር ይወስዳልና እንደሱ አይነት አጋጣሚ ነበር ወይ? ካለ ምን እንደጠቀማችሁ ንገሩንና እስኪ ወጣቶች ደግሞ ወደ ትዳር ከመግባታቸው በፊት ማንን ያማክሩ፣ ወይ ደግሞ ከሃይማኖት አባቶች ጋርም ሊሆን ይችላል፣ ወይም የተለያዩ training የሚሰጥባቸው ቦታዎች ላይ training ኡ ይጠቅማቸዋል ወይ የሚለውን ለማንሳት እንደሱ አይነት ነገር ወስዳችሁ ነበር ወይ እናንተ?
መልሽ።
አዎ፣ በ church ይሰጣል። ከመጋባትሽ በፊት ቅድመ ጋብቻ ተብሎ ስለ ትዳር ስላለው ዓላማ፣ ከዛ እንዴት ነው የምትኖሪው፣ ግጭቶች እንዴት እንፍታ የሚለውን ትማሪያለሽ እና እሱን ኮርስ ወስደናል እኛም almost ለ3 ወር እናም በጣም አግዞናል። ከዛው ግን ከዚሁ ጋር አያይዤ የምልበልሽ ያው ወደ ትዳር ስትገቢ አጠገብሽ ያሉትን ያገቡ ሰዎች ታማክሪያለሽ እና አሁን ከገባው በኋላ የገባኝ ነገር አብዛኛው የትዳር የሚሰጥሽ እንትን like በጣም ወይ positive ን side ነው የሚነግርሽ ወይ ደግሞ በጣም negative ን side ይነግርሻል።
Negative yes
Negative ን ሲያወራልሽ ያው እንትን ታያለሽ፣ እንዲህ ነው እንዴ ምናምን።
ትፈሪያለሽ።
አዎ። ከዛ ደግሞ በጣም positive ን ደግሞ ያወራልሽ እና አይምሮሽ ላይ የማይሆን imagination ጥሎልሽ ይሄዳል።
Yes.
ከዛ ትዳር ውስጥ ገብተሽ ያንን ነገር ትፈልጊዋለሽ እና ያ አያግዝም። ግን ደግሞ እንዳልኩሽ አሁን በ church የሚሰጡ አሉ። ከዛ ደግሞ የትዳር አማካሪዎች አሉ። እነሱ የሚሰጡን ነገሮች ግን በጣም ጠቅመውናል እኛን እርስ በርስ እንድንተጋገዝ፣ ከዛ እኔ እሱን ነገር accept እንዳደርግ እሱ የኔን ነገር accept እንዲያደርግ በጣም ረድቶናል አይደል?
በመጨረሻ ማስተላለፍ የምትፈልጉት ነገር ካለ ወይ ቀረ የምትሉት ነገር ካለ?
ያው ትዳር ሶስት ሆነሽ የምትገቢበት ነው። አንቺ፣ ያ ሰውና እግዚአብሔር በሶስት የምንገመድበት ነው። ሰርጋችን ላይ የሚያደረግነው አንድ ceremony ያንን ነው።
Okay.
የሻማ ማብራት ሳይሆን ገመድ ገምደናል እና ከዛ ውጪ ሌላ አካል ማስገባት የለብሽም። ቤተሰብም ጓደኛም ምንም ነገር። እና ወደ ትዳር የምትገቡ ሰዎች በቃ ራሳችሁን እና ያን ሰው ቅድሚያ ሰጥታችሁ ብቻ ግቡ ነው የምለው።
በጣም አሪፍ።
አሪፍ። መጨረሻ ላይ ማለት የምፈልገው ምንድን ነው፣ ሁሉም ነገር ፊት አለው አይደል? አይደል? እኔም ስታወሪኝም ፊቴን ያየሽ ነው የምታወሪኝ፣ አንቺም ፊት እንደዛ ነው።
Yes.
እና ለመኖር መሪ ያስፈልጋል አይደል? ከሆነ ነገር ለመውጣትም መሪ ያስፈልጋል። እኛም ትዳር ውስጥ ስንገባ መሪ አስቀምጠኛል። ስለዚህ ይህንን መሪ ፈልጉት በቃ።
እጅግ በጣም አመሰግናለሁ እንግዶቼ ስለነበራችሁ በጣም ደስ ብሎኛል። በጣም አሪፍ መልእክት ነው ያስተላለፋችሁት። እንደ ወጣት በዚህ እድሜያችሁ ላይ ያው እንግዲህ ወደ ትዳር ገብታችኋል። Early age ነው by the way። ያው እንግዲህ ሰው መቼም እንዲህ ታይቶ እድሜው አይገመትም። እኔ ስለማውቀው
Comment ላይ ገምቱልሽ።
Comment ላይ እኔ አልናገርም፣ አለበለዚያ calculation ኑ በኋላ
ከባድ
ከፍ ወደ አንቺም ይመጣል።
አትችሉትም፣ ወደ እኔም ይመጣል። ስለዚህ ያው እንዲሁ early age በሚለው እንሸፍነውና ብቻ በጣም አሪፍ ቆይታ ነበር የነበረን። እንደ ወጣት ወጣቶች የሚማሩበት ግን ደግሞ ከወጣቶች የሆነ የወሰድነው በጣም ቁም ነገር ያለው ነገር አለ አይደል? እኛም ያው ወጣቶች ብንሆንም ቁም ነገር አይታጣብንም አይደለ? ብዙ ካነበብን ወይም ብዙ challenge ኦችን ካለፍን በደንብ matured እንሆናለን እና በጣም ጥሩ ቆይታ ነበረን። ስለመጣችሁ በጣም አመሰግናለሁኝ። 20 30ዎች ቆይታችን ይህንን ይመስል ነበር። እንደወደዳችሁት አልጠራጠርም። በጣም ጥሩ ቆይታ አድርገናል። በሚቀጥለው ሳምንት ከሌላ እንግዳ ጋር በሌላ ርዕስ እንገናኛለን። የዛሬው ሀሳባችን ግን ወደ ትዳር ከመግባታችን በፊት ልንዘጋጅባቸው የሚገቡ ጉዳዮች ምን ምንድን ናቸው የሚል ነበረ። በቀጣይ እስከምንገናኝ መልካም ጊዜ። 20 30ን ስትከታተሉ ቆያችሁ። ግን አሁን ወደ መሰናበቱ እየተቃረብን ነው በሚያሳዝን ሁኔታ።
አዎ እንግዲህ ሳምንት እንደዚሁ እንደተዝናናችሁ እንደተማራችሁ ዛሬ እንዲህ ያሉ ፕሮግራሞችን መልሰን ይዘን እንመጣለን። ዛሬ ከኛ ጋር ስለነበራችሁ እጅግ በጣም ደስ ብሎናል።
በጣም ቆንጆ ቆይታ ነበር የነበረን።
አዎ ትራስ አጽባና ጌታሁን አሰፋ ከመላው የ2030 ፕሮግራም አዘጋጆች ጋር አብረን ነበርን።
ማና ማንን?
ሳምንት እንገናኝ።
ቻው ቻው።
ቻው ቻው ቻው።